ቻናሌ ሊዘጋብኝ ነው። ቻናሌን ታድጉ እና በሙሰኪና ነው ቻናልሽን የምታሳድጊው እያንዳንድሽ።
አንድ ነገር ልንገርሽ፣ ከዚህ በኋላ በስህተት ቤተሰቦችን ብትናገሪ ወላሂ አስቀይምሻለሁ። እስካሁን ድረስ እየቀል ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የአላህ ሱብሓነሁ ወተዓላ ራህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ፍትፈታ ተከስቻለሁ። ፍትፈታ በመስራቴ አፍራለሁ? አላፍርም። ምክንያቱም አደባባይ ያወጣችሁትን ነገር ነው እኛ በሀቅ የምንናገረው ማለት ነው። ይህ ማለት ደግሞ እየመረራችሁ በዚህ ውሃ ደዘ በዚህ የኛን ስልካችሁን ይዛችሁ አዳምጣችሁ እዚህ ጋር ደግሞ አወራርዱበት ማለት ነው። በተለይ ዛሬ በምሰራው ቪዲዮ በመጀመሪያ ውድ ተመልካቾቼን በጣም ይቅርታ መጠየቅ እፈልጋለሁ፣ አክባሪዎቼን ማለት ነው። በመቀጠል ዛሬ ለምናገረው ነገር እንግዲህ ይቅርታ ለማለት እወዳለሁ። አስለን ትንሽ ስሜታዊ የሚያደርግ ነገር ነው። አንድ ልቃሚ መታ የኔን ቤተሰቦች የመናገር ሞራል ኖሯት ማለት ነው። በመጀመሪያ ፍየል ከመድረሷ ቅጠል መበጠሷ የሚባል አባባል አለ። አንቺ ደርሰሽ ለማስፈራራት በመድረስሽ እዚህ ደረጃ ደርሰሽ እኔን ለማስፈራራት በመድረስሽ በጣም ደስ ብሎኛል። እንኳን ደረስሽ ለማስፈራራት ማለት ነው። በመቀጠል በመቀጣጠል አንቺ በምን መንገድ ነው famous የሆንሽው? በምን መንገድ ነው እይታ ያመጣሽው? እስኪ ራስሽን ቆም ብለሽ ጠይቂ። ሁለተኛ ደረጃ ደግሞ ከ20 ከ10 ምናምን ዩቲዩበሮች በላይ ቪዲዮ ተሰርቶብሽ more የኔ ተጽዕኖ ፈጥሮብሽ ወይም ደግሞ የኔ ንግግር ብቻ አይተሽ ወተሽ ስለተናገርሽ በጣም ደስ ብሎኛል። ይሄን ያክል ተሰሚ ነኝ እንዴ? Wow ሰኪና ሙቀት በራሴ ላይ ማለት ነው። ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል? ይሄን ያህል ተጽዕኖ እንደምፈጥር አላውቅም ነበር። ለካ በጣም ተሰሚ ሴት ነኝ። Wow wow ሰኩትዬ ፈትፈታ ባይሆንማ ትላለህ አባቴ። አንቺ መተሽ ዩቲዩብሽን የምታሳድጊው በእኔ ነው እንዴ? ሲስቱካ አንቺ ምን ይዘሽ መተሽ ነው በአላህ በአንቺ ላይ እኛ ፈትፍተን እንደው ዩቲዩባችንን የምናሳድገው? አንቺ እኮ በጣም የወረደና የሚያሳፍር ሴት ሆኖ የሚያፍርበትን ስራ የምትሰሪ ሴት ነሽ። ትዳርሽን፣ ገመናሽን፣ የቤትሽን ጉዳንጉድ አልጋ ላይ ተኝተሽ እኮ በትራስ እግርና እግርሽ መሀል ትራስ እያስገባሽ ባሌን ምሰለኝ እያልሽ የምታወሪ ተራና ርካሽ ሴት ነሽ። ታዲያ እንዴት ነው በአንቺ እኔ ልፈምስ የምችለው? ሲቀጥል አንቺ ማን ስለሆንሽ ነው የማንም ልቅምቅም የሰው ልክ አያውቅም። አንቺ ማን ስለሆንሽ ነው የኔን አባት ልትሳደብ የምችው? መጀመሪያ አክብሪ ሰውን። በእርግጥ ክብር የሚያውቅ ሰው ነው ስለ ክብር ሊያወራ የሚችለው። አንቺ ደግሞ ክብር አታውቂም አይደል? ምክንያቱም ክብር ብታቂ ኖሮ ራስሽን ታከብሪ ነበር። ቀጥሎ ባልሽና የባልሽን ቤተሰቦች፣ ቀጥሎ ቀጣጥሎ ደግሞ ይቺ ምንም የማታውቅ ጩጬ ጨቅላ ሕፃንሽን ታከብሪ ነበር። ስለ ክብር አታውቂም። ስለዚህ የኔን አባት አዋረድሽ ወይም የኔን አባት ተሳደብሽ ብዬ ልወቅስሽ አልችልም። ክብር ለሚያውቅ ሰው ነው ክብር ለምን አታውቅም ብሎ ልናገር የሚችለው። ራስሽን አላከበርሽም። ራስሽን ብታከብሪማ ትዳርሽን እዚህ ጋር ዘርግተሽ ማንም እየመጣ እንድ ተሰጣ ስንዴ እንዲዘግነው አታደርጊም ነበረ። So በተናገርኩት ነገር አትገረሚ። አዎ በድንበር ድንበር ስታልፊ እምነትና ቤተሰብ ስትነኪ እነግርሻለሁ እስከ ልክ ማሰሪያሽ። አንቺ ነሽ የኔን ዩቲዩብ ቻናል የምታሳድጊው። በነገሮች ላይ እኛ ፍትፈታ ልንሰራ እንችላለን። ነገር ግን እንዳንቺ የቤታችንን ገመና እያመጣን አንዘረግፍም። እንዳንቺ ወተን ብንሰራ ኑሮ ሚሊዮን ተከታዮችን ማግኘት እንችላለን። እንደዚህ አድርጎ ወይም ባሌ ባልሽ ሳያገባ ገባ። በጣም የሚዘገን የሚያስጠላ ስራ፣ ለእይታ የማይስብ ስራ እኮ ነው የምትሰሪው። እኔ ፍትፈታ የምሰራዋ ከአንቺ የተሻለ ለእይታ ይስባል። ቪዲዮ አቀራረቤ፣ አቀራረጼ፣ edit አደራረጌ ከነ ሁለ ነገሩ የኔ ካንቺ ሚሊዮን እጥፍ እጥፍ ይበልጥሻል። በጣም ማለት ነው። ግን እንዳንቺ እኔ ገመና የኛ ሰው ምን ይወዳል መሰለሽ? የሰው ወሬ፣ የመንደር ወሬ፣ የቡና ወሬ ስለሚወድ መተሽ የምትሰሪው የቡና ወሬ ስለሆነ ሰው ያንን ይከታተልሻል። ስለ ባሌ ወይም ደግሞ እኔ ስለ ትዳር አጋሬ፣ ስለ ቤተሰቤ ወይም ደግሞ የሆነ ነገር አይደለም ማወራው። መጀመሪያ ለሰው ክብር ይኑርሽ። ስለዚህ አንቺ በአንቺ ልፈምስ አልችልም። በአንቺ ጥሩ ስራ ሰርተሽ አንቺ እኮ ማለት በጣም የምንም የማታውቅ ህፃንሽ ልጅ ላይ የምትሸቅይ ሰው ነሽ። በነገሮች ላይ ይሄን ያክል ተሰሚ እንደሆንኩ አላውቅም ነበር። እና በጣም ብዙ ልጆች ደግሞ አንድ YouTuber ወይም ደግሞ አንድ comment ላይ የሆነች ልጅ እንዲህ ስታረግ አይታችሁ ሳኩዬ ከእሷ ጋር ጸብ ነሽ እንዲህ ብላችሁ የጠየቃችሁኝ ያላችሁ፣ እኔ ለትንሽ ሰዎች ቦታ አልሰጥም። እኔ ሰኪና ነኝ። እኔ ሰኪና ነኝ ስላችሁ ምንም ኖሮኝ አይደለም። በራሴ አመለካከትና በራሴ ማንነት የምራመድ ሴት ነኝ። ማንንም አልሰማም። ከዚህ ከጥፍሬ ቆሻሻ የማልቆጥራቸው ትንንሽ ሰዎች ስለተናገሩኝ አልናደድም።
ድሮ እናደድ ነበር የሆነ ሰው ሲናገረኝ እንዴት ተናገረኝ ምናምን፣ ወላሂ ስቄ ነው ጸጥ ያልኩት። እሽተኸልኒ ምንድነው ሙቀጫ ውስጥ የሆነ ነገር ቢንጣጣ የሚባል አባባሉን ለእናንተ ትቼዋለሁ። አለኩል ያህል ግን ማለት ነው በጣም አንቺ ላይ ተጽዕኖ በመፍጠሬ በጣም ደስ ብሎኛል። ግን አባቴን ስለተናገርሽው ከእንዳንቺ አይነት ተራ ሰዎች አባቴን ስለተናገሩ ትንሽ ደብሮኛል ማለት ነው። አሻን ቤተሰቦቼን የማንም ልቅምቅም መጥቶ እንዲናገራቸው አልፈልግም። ቤተሰቦቼ እንዲከበሩ ፈልጋለሁ። ለዛ ነው በቻልኩት አቅም ራሴን ማስከበር የምፈልገው። ራሴን ዝቅ ማድረግ አልፈልግም። ፍትፈታ ለምንሰራ ሰዎች ጥሩ እይታ እንደሌላችሁ አውቃለሁ። ያለሁት አረብ ሀገር ላይ ነው። አገሬ ስገባ ፍትፈታ በሰራ ኖሮ አዲ ግን እዚህ ሚዲያ ላይ ያወጡትን ነገር አጥበን ብናሰጣችሁ አትገረሙ። ተው እንጂ ተው እንጂ እንዴ አለ አይደል እንዴ ፍትፈታን በዘመናዊ መልኩ የሚሰሩት ሰኩዬ ለምን ፈታሽ ምናምን ልትሉ ትችላላችሁ። እንደዚህ ተራ ለትንንሽ ሰዎች ቦታ አልሰጥም። ለምን እናደዳለሁ? ለዚች ወታ እንደዛ ስላብጠለጠለች by the way ዱቄት ምናምን ብለሽኝ ነበረ። ጥቁር ጨርቅ ቢኖረኝ አሳየሽ ነበረ። እኔ በውሃና በሳሙና የምታጠብ ሴት እንጂ እንዳንቺ እንደምታስቢኝ እኔ በዱቄት የማብድ ሴት አይደለሁም። ግን እንዳንቺ ከነ ምንድነው ከነ ምድጃ ልብሴ አልቀርብም። እዚህ ሚዲያዬን አከብረዋለሁኝ። በቻልኩት አቅም ባለችኝ አንድ ጃኬት እንኳን ብትኖረኝ በደንብ አጥቢያትኝ፣ አስጥቻትኝ፣ አድርቂያት ለብሻት ባለችኝ ሂጃብ ደግሞ ፏ ብዬ ኩላለኝ ኩሌ እንኳን ብዬ እመጣለሁ። ለምን እንደሆነ ታውቂያለሽ? ራሴን እንትን ብዬ አይደለም፣ ግን በቃ ባለችኝ ነገር ራሴን ስለምጠብቅ ነው እንጂ እንዳንቺ የመዳምን ኧረ በእናትሽ አታስለፍልፊኛ። እኔ ዱቄት አልጠቀምም፣ ግን ከገዛሽልኝ በእናትሽ አድራሻዬን ልላክልሽና ዱቄት ለሰኪና አድርሱልኝ ብለሽ አድራሻዬን ልክልሻለሁ። ዱቄት ላኪልኝ። ባልጠቀመውም እንኳን ለሚጠቀሙት እሰጣቸዋለሁ። እኔ ዱቄት አልጠቀምም፣ ግን ራሴን በደንብ ጠብቀዋለሁ። በደንብ ማለት ነው በምችለው አቅም። ሲቀጥል ካሜራ ላይ በመጣሽ ቁጥር የአንቺ ካሜራ ጥራት ላይኖረው ይችላል። እኔ ደግሞ ጽድት ያለ ካሜራ ነው፣ በስልክ እንደሚቀረጽ አይደለም። ሰው በዛ ልክ ደግሞ አትቅኝ ማለት ቅናት ጥሩ አይደለም። እኔን ከመናገርሽ በፊት ትዳርሽን አስከብሪ። ለሀማቶችሽም ሆነ ለትዳርሽ ክብር ይኑርሽ። ከዛ በኋላ አልፎ ተርፎ መጥቶ ለሚናገርሽ ሰው ምላሽ ስጪ። አዎ በእስልምና ከመጣሽ አይደለም ዛሬ እንደዚህ መናገር ይቅርና ከዛ በላይ ልናገርሽ እችላለሁ። በእድሜ ማንም ጋር አልደራደርም። ጠንካራ ሴት ላልሆን እችላለሁ። በእድሜ ጎበዝ ላልሆን እችላለሁ። ወይም ደግሞ ሙስሊም ሴቶች የሚያደርጉትን ብዙ ነገሮች ሊቀሩኝ ይችላል። መነቀብ ሊሆን ይችላል። በጣም ብዙ ነገሮች። ነገር ግን የማንም ልቅም እየመጣ አፉን ሲከፍት ጸጥ አልልም። በዚህ ልክ ግን ተጽዕኖ ፈጥሬብሽ ወተሽ ስለተሳደብሽ አልከፋኝም፣ ግን በጣም ራሴን አድንቄዋለሁ። ለአንዴ ለእኔ እስኪ ለሰኪና ሞራል ተማሪዎች አለ ጉሙ ለእኔ ሞራል በጣም ነው የምታስቂው ሴትዮ ማለት በጣም ታዝናንኛለሽ። አንቺ እኔ ላይ copyright ልኬ ምናምን አስፈራርተሽ፣ ወላሂ አልፈራሽም። ወላሂ እንደዚህ አልፈራሽም። ለምን እንደሆነ ታውቂያለሽ? በጣም ፋራ ስለሆንሽ ሚዲያ ላይ ስትወጪ ይሰራብሻል ጥግ ድረስ ማለት ነው። በእርግጥ ልክ ነሽ፣ አይተሽ የማታውቂው ነገር ነው እንደዚህ በተሰርቶብሽ ምናምን ጥሩ ነገር ስለማታውቂ። አዎ በእርግጥ እኔ ጥሩ ነገር ሰርቼብሻል አላቀችል ይሆናል። አንድ ቀን ብቻ ሀማቶች ሲናገሩ ተናድጄ ሰርቼብሽ አውቃለሁ። ከዛ በዘለለ ግን ትዳርሽን ስታብጠለጤ አልጋ ላይ ደግሞ ስታረጊ ያየሁትን ነገር ተናግሬያለሁ። ወደኋላም አይደለም ግን አንድ ነገር ልንገርሽ፣ ከዚህ በኋላ በስህተት ቤተሰቦችን ብትናገሪ ወላሂ አስቀይምሻለሁ። እስካሁን ድረስ እየቀለድኩ ነው፣ ግን እንዳንቺ አይነቱ ልቅምቅም ማለት ነው የኔን ቤተሰብ የመናገር ሆነ ቀጥ ብሎ የማየት ሞራል የለውም። ገባሽ? መጀመሪያ ትዳርሽን ጠብቂ። በመቀጠል ደግሞ ባልሽንና የባልሽን ቤተሰቦች አክብሪ፣ ራስሽን አስከብሪ። ከዛ በዘለለ ግን አፍሽን እንዳትከፍቺ ሁለተኛ ማለት ነው። እኔን እንደፈለግሽ መናገር ትችያለሽ፣ መብትሽ ነው። ሚዲያ ወጥቼ እስከሰራሁብሽ ድረስ ለእኔ የፈለግሽው መናገር ትችያለሽ። ግን ቤተሰቤን በድጋሚ እንዳትናገሪ። ጠይብ እንዳንቺ አይነቱ ማንም አይናገርም የኔን ቤተሰብ። ማንም ሰው ቤተሰቤን የመናገር መብት የለው። እና እዛ ጋር መጥተው ለሚሳደቡ commentator ኦች እና እንደዚህ ትንንሽ ለሆኑ ሰዎች ቦታ አልሰጥም። አዎ አንዳንድ ትንንሽ ሰዎች እኛ ጋር መድረስ ሳያቅታቸው በእኛ ስለሚቀኑ ሊሆን ይችላል። በአንድ ነው የሚቀኑት ለምትሉት ፍትፈታ ቢሞክሩ አይሳካላቸው፣ ምን ቢሞክሩ አይሳካላቸው። ከዛ የሆነ ሰው ሰርቶ የተወሰነ እንትን በቃ ከነሱ የተሻለ ሆኖ ሲገኝ ጢዝ ይላሉ። ለዛ ነው ቦታ አልሰጣቸውም። እና በተቻላችሁ አቅም በእኔ እኔ ስትናገር የተነግሮ ተሰምቷችሁ የነገራችሁኝ ልጆች አመሰግናለሁ። የምትወዱኝን እወዳችኋለሁ፣ የምትጠሉኝንም እወዳችኋለሁ። የምትጠሉኝን ይበልጥ እወዳችኋለሁ፣ ምክንያቱም እንድጠነክር ስለምታደርጉኝ ማለት ነው። አንዳንዶቹ ግን እባካችሁ እኔን ተውኝና እስኪ የራሳችሁን ህይወት እዩ፣ ዞር ብላችሁ የራሳችሁን background እዩ። ከዛ በኋላ ስለ እኔ የመናገር ሞራል ይኖራችኋል። ሁሌ ሰኪና ተብሎ በተጠራበት ሁላ ግን ይህን ያህል ትቀኑብኛላችሁ። ኢላሂ አላህ ከኔ የተሻለ ያድርጋችሁ። እንደው ከኔ ተሽላችሁ ለመገኘት ሞክሩ። ግን እኔ በተጠራሁበት ሁሉ ሰኪና በተባለበት ሁሉ አትሩጡ፣ ጥሩ አይደለም። እና የማንሽ የሰኪና እናት ማለት ነው። እንከባበር እንከባበር። እሺ ከኔ በጣም ብዙ ብዙ ዩቲዩበሮች ሰርተውብሽ የኔን ቤተሰብ የመናገር ሞራል የለሽም በጭራሽ። አፍሽ እንዳከፍች። እንከባበር። ትዳርሽን ያላስከበርሽው አንቺ እንጂ እኔ ሰኪና አይደለሁም። ራስሽ ነሽ ወጥተሽ የዘረጋሽው። ባንቺ አይደለም ዩቲዩብ ቻናሌን የማሳድገው። እንዳንቺ የቤቴን ገመና አውጥቼ ስላላደግኩኝ ወይም እንዳንቺ የማይወራ አዝኖ ሰው እንዲያየኝ አላደረግኩም። መናገር ባለብኝ ልክ ነጭ ነጯን ነው እዚህ ጋር የምናገረው፣ አልሽለጠለጥም እንዳንቺ ማለት ነው። ያውም የገመናዬን የቤቴን ኤብ የሚባል ነገር ወጥቼ እየዘረጋሁ አልጋ ላይ ተጋድሜ ምናምን አልወጣሁም እስካሁን ድረስ። የሚገርምሽ ነገር እንዳንቺ የቤቴን ብዙ ነገሮችን በነገራችን ላይ ማውጣት እንችላለን። አንዴ ያሳለፍናቸውን ታሪኮች በወጣ ካንቺ በላይ መስራት እችላለሁ። አላደርገውም። በሰው ብሰራ አሁን ላይ ነው comment የምሰጠው፣ የሰው ሞራል ባልማልነካ መልኩ comment እሰጣለሁ። ከዛ በዘለለ ግን እኔነቴን አሳልፌ አልሰጠውም እንዳንቺ። አላኩል ያህል ብዙ አወራሁ አይደል? ይበቃኛል። ከዚህ በላይ ካወራሁኝ ራስ ምታት ሊነሳብኝ ይችላል። ደክሞኝ ከስራ ገና እየገባሁኝ ነው። ይህን ቪዲዮ ስሰራ ከሌሊቱ 7 ሰዓት ሆኗል። ነገ ምናምን ነገር ነው የሚለቀቀው። ይሄ ከአሱር በኋላ ምናምን ማለት ነው። ያ ከስራ ስጨረስኩ በኋላ edit ተደርጎ ነው የሚለቀቀው። ወዳችኋለሁ ውድ ተመልካቾቼ። በዛው ልክ ደግሞ ኧረ ሰኩን ምናምን እናውቃታለን እላችሁ የተከራከራችሁልኝ ሲስቱካዎች thank you። ዛሬ ይሄን ካልኩ ይበቃኛል። ሴትዮ እንተባበር። Like share እንደምታረጉኝ፣ አዲስ ከሆናችሁ subscribe አድርጉ። በአዲስ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።